ሰዎች ከመኝታቸው ሲነሱ ቀናቸውን ማጨለም ይችላሉ፣ ቀናቸውን ማብራት ይችላሉ። ሰው ሰው እንዴት ሊጠላ ይችላል? ሰው ሰው እንዴት መጥፎ ነገር ሊያደርግ? ሰው ማለት የእግዚአብሔር መቅደስ ነው። አይምሯችን ወይም brain ኣችን ከሰውነት ኃይል በአማካይ 20% ነው። ነገር ግን የሚንቀሳቀሰው በንጹህ ኤሌክትሪክ ሳይሆን በኬሚካል ውህዶች ጭምር ነው። 26 በጣም ወሳኝ ቁጥር ነው። Brain ኣችን አንጎላችን ብዙም ሳይሆን ደካማ የሆነ መግነጢስ ነው። ለምሳሌ ከፍሪጅ ማግኔት 1 ቢሊየን ጊዜ ደካማ ነው። የልብ ግን የተለየ ነው። ልብ ራሱን ችሎ ይወራል። ለምሳሌ የተለየ ብርሃን አለን ሁላችንም፣ አንቺም እኔም እኔም ሁሉም እዚህ crew ዎቹ ምናምን እንደዚህ ሁሉ ያሉት ብርሃን አለን። ያ ብርሃን ሰባት layers አለው። በቃ ሰባት ተፈጥሮ ነው፣ ትልቅ ቁጥር ነው እና እንዲህ ይዘረጋል። አሁን ሳይንሱ በተለያዩ መሳሪያዎች ነው sense ያደረገው፣ እስከ 2 ሜትር እስከ 3 ሜትር ጫማ የሚዘ ትልቅ ብርሃን ነው። ያ ብርሃን biomagnetic field ይባላል። እኛ በወ ፊደል ነው የምንገልጸው፣ ዋዌ ወ እንለዋለን። በጣም የኢትዮጵያ ፊደል እጅግ የረቀቀ እና ለምሳሌ ፍቅር ከውስጥሽ በጣም አፍቃሪ የሆነ ፍቅር የሚመነጭበት ልብ ሲሆን እንትኑ ይሰፋል light ኡ። በጣም በቃ የሚስማሙ ሰዎች እዚህ ቤት ውስጥ ቢኖሩ በቃ light ኡ በጣም powerful ነው። ስለዚህ ከማይግባቡ ሚሊዮኖች የሚግባቡ በጣም ጥቂቶች ኃይል አላቸው። ይሄ ነው ሰው የማያውቀው። ለምሳሌ በቀላሉ ለማስረዳት ሰው በአውቶቡስ በባቡር ሲሄድ ድክም ብሎት ነው ቤት የሚገባው፣ ተሰላችቶ ደክሞት። ምክንያቱም የእያንዳንዱ ይሄ biomagnetic field ኡ ይያያዛል። ዋዌ ነው ወ ነው ሰው እንላለን። የተጣመረ ማንነት ነው እና ያንቺ light ከኔ light ያሳ እና መጨረሻ ላይ ድንዝዝ ብሎ ነው ቤቱ የሚገባው። በቃ ጨርቆኝ ቤት ገባው ይላል። ትክክል ነው። ስለዚህ አማራጩ ሻወር መውሰድ ነው። ግዴታ ያን ነገር ማውጣት አለብሽ እንጂ እንደ ተሸከምሽ መተኛት ራሱ ጥሩም ህልም አያሳይም። የተረበሸ ሌሊት ነው የሚያደርገው። በጣም ማየት ቢቻል እንዲህ ጥብብ ያለ በጣም ይሄ ልቡ መግነጢሱ በጣም ደካማ ነው፣ weak የመጨረሻ። ይሄ ለፍቅር ዙፋንነት የተመረጠ ነው። ስለዚህ ከ brain ይበልጣል በዚህ ደረጃ። Brain ኤሌክትሪክ ነው፣ ትንሽ መግነጢስ ነው ያለው። ልብ ላይ ግን ልብ በኤሌክትሪክም በመግነጢሳዊ መስኩም በጣም ከፍተኛ ነው እና ልብ ራሱን ችሎ መወራት ያለበት ይመስለኛል ከዚህ ጋር ባይቀላቀልና magneto encephalography በሚባል እንትን ይለካል። አሁን ዓለሙ በጣም ረቆ እነዚህ ነገሮች በረቀቅ ባለ መሳሪያ እንትን ይላል እና ልክ እንደ እሳት ነው። እኛ እሳት ነው አልፋ እግዚአብሔር ያስቀመጠበት እንደምንለው ልክ እንደ እሳት ክፍልፋይ የሚሆኑ በአማካይ እንግዲህ ከ86 እስከ 100 ቢሊየን የነርቭ ሴሎች ውስጥ አሉ። በጣም ይገርማል። ከ86 እስከ 100 billions ኤሌክትሪክ መሆኑን ታውቂ። ልክ እሳት ክፍልፋይ እኛ አሁን የሊቃውንቱ እሳት ነው ይሄ አየር ነው እንደሚሉት ትክክል ነው። እሳት ኤሌክትሪክ የኒውሮን እንትኖቹ ፍጭቶቹ የምትመለከታቸውና ለምሳሌ አሁን ከ86 እስከ 100 neurons ካለን አንዱ ኒውሮን ደግሞ ወደ 10,000 የሚደርሱ የነርቭ ግንኙነት አለው። Trillions ግንኙነት ይኖረዋል ብዬ አስባለሁ። እና በጣም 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 የሚገርም ነው። ስለዚህ በቃ እያንዳንዱ ሀሳብ፣ የምታስቢው ሀሳብ ሁሉ የዚህ የኤሌክትሪክ የብርሃን ብልጭታ ነው ማለት ትችላለሽ። Bioelectric የብርሃን ብልጭታ በይው ብልጭታ በቃ እና ሰው በ trillions የሚቆጠሩ ብልጭታዎች ናቸው ያሉት ጭንቅላታችን ውስጥ። ደስ አይልም? እጅግ የሚያምር ብርሃኖች፣ trillions ብልጭታዎች በእያንዳንዱ ሀሳብ እና brain ኣችን እንደዛ አይነት ነው። በእኛ ሁለት አይነት ብልጭታ ማድረግ ትችያለሽ ጭንቅላትሽን። ለምሳሌ አንዱ ነቃ ሀልዮ ማለት የሀሳብ ብልጭታ፣ ሁለተኛው ቁርጥ ሀልዮ ማለት ሁለተኛው ብልጭታ በሀሳብ ደረጃ። ሌላውን ተየው፣ ንግግሩን ተየው፣ ሀሳብ በሀሳቤ ብቻ ይሄን ቤት ልበጠብጠው እችላለሁ። በሀሳቤ ብቻ harmony ላደርገው እችላለሁ። እሳት ነው፣ ኤሌክትሪክ ነው። ይሄ ነው መታወቅ ያለበት። ለምሳሌ ድንጋይና ድንጋይ ብታፋጭ ቡላድ የሚባል ነገር አለና ምን ይወጣል ከውስጡ? እሳት ብልጭ ይላል አይደል? ወይ ክብሪት እንደዚህ ስታጋጭ እሳት እና የነፍስ ጉዳይ ስለሆነ የዚህ ሁሉ ኤሌክትሪክ ብልጭታዎች ነው ያሉን። ነቃ ሀልዮ ማለት የሀሳብ ብልጭታ። ለምሳሌ አንድ ነገር የሆነ ነገር ለመስራት ብታስብ መጀመሪያ ብልጭ የምትላለች፣ ከዛ እሷን ትንሽ ታጣጥሚያታለሽ። እሱ ደግሞ ውሳኔው ብልጭታ። So ይሄ በጣም ኃይል ስላለው ምንም ሳታስቢ ጽድቅ መስራት ትችያለሽ። ምንም ይቅርታ ሳትናገሪ ጽድቅ፣ ምንም ሳትናገሪ ኃጢአትም ልትሰሪ ትችያለሽ።
ሰውን ላጥፈው ብሎ መጥፎ ነገር ማሰብ አይችልም። ኃጢአት ልስራ ብሎ ማሰብ አይችልም። So ካህናት ጋር ሲሄድ በማሰብ፣ በመናገር፣ በመስራት፣ በሐልዮ በነቢብ በገቢር የሰራውን ኃጢአት እግዚአብሔር ይፍታ ማለታቸው ብልጭታ ነው ማለት ነው። አንድ ብልጭ በ trillions የሚቆጠሩ ብልጭታዎችን ያካሂዳል። ለዚህ ነው እኮ የማሰብ ኃይል እኮ ይሄ እኮ ነው አልኩሽ እኮ። ወይ መንግስተ ሰማያትም ሊያስገባሽ ይችላል፣ ገሃነብም ሊያወርስሽ ይችላል። ሀሳብሽ ብቻ። ለምሳሌ ቅዱስ ወንጌል ሴትን አይቶ የተመኛት በልቧ አመነዘረ ካለ ማመንዘር አይደል? ምንድን ነው? አይቶ መመኘት እኮ ነው። ተናግሯል ይሄ ሰው? አልተናገረም። እና ቢያንስ እንግዲህ የነርቭ ሴል ይሄ ለምሳሌ ኒውሮኖችን አዮኖችን እየተለዋወጡ ቢያንስ ወደ 50 ሚሊ ቮልት ይፈጥራል። ቢያንስ አጭር ቢሆንም 50 ሚሊ ቮልት ልናመነጭ እንችላለን። እና እነዚህ signal እንደ ሳይንሱ አሁን እንደደረሰበት እስከ 120 ሜትር በሰዓት ደግሞ ወደ 268 miles መጓዝ የሚችል ነው። ይሄ brain ኣችን ውስጥ ብቻ። እና ራስ ቅል ላይ EEG የሚባል አለ። አሁን ሰምተሽ እንደሆነ አላውቅም። Electroencephalography ተሰክቶ ይህንን ይለካል። እና አሁን ደግሞ በጣም ዘመናችን ጥሩ ደረጃ ደርሷልና ቢያንስ ከ10 እስከ 25 ዋት እኮ LED ያበራል ማለት ነው ጭንቅላታችን። ግን አሁን ለምንድን ነው አምፖል ማያበራው ታዲያ እዚህ ላይ አድርገን ብንል በጣም ወሳኝ ነገር መናገር እፈልጋለሁ እዚህ ላይ። አይምሯችን ወይም brain ኣችን ከሰውነት ኃይል በአማካይ 20% ነው። ነገር ግን የሚንቀሳቀሰው በንጹህ ኤሌክትሪክ ሳይሆን በኬሚካል ውህዶች ጭምር ነው። አሁን እዚህ ላይ ወሳኝ ጉዳይ ነው ማንሳት የምንችለው እና የሙቀት ብክነቱ ነው ትልቁ። የሙቀት ብክነቱ ወደ 60% የአንጎልን የሙቀት ኃይል በሙቀት ነው የሚጠፋው። ኃይሉ በሙቀት ይጠፋል። 60% የሚሆን ኃይሉ ማለትም በአማካይ 40 ዲግሪ ሴንቲግሬድ ወይም 104 ዲግሪ ፋራናይት ሊሆን ይችላል። በሙቀት ከጠፋ እኔ አሁን ለሰው ምክር ልሰጥ የምችለው እሳት ብርሃንና ሙቀት አለው አይደለ?
አዎ።
ብርሃን ብርሃን ነው፣ ሙቀት ሙቀት ነው። ሙቀት ንዴት ነው። ሙቀት ቁጣ ነው። So ሙቀት ንዴትሽና ቁጣሽን ከቀነሽ እውቀትሽ ይበዛል። በጣም በጣም ንዴትሽን መቀነስ አለብሽ። ከተናደሽ ብርሃን ማጥፋት ነው። Grounding more ከመሬት energy ጋር የተያያዘ ነው። ከመሬት ጋር የሚያያዝ ነው። More ከእግር ጋር የሚያያዝ ነው። እንደ brain ካየሽው ግን ንዴትና ቁጣን መቀነስ ነው። ሙቀትን መቀነስ አለብሽ እውቀት እንዲበዛ። ብስጩ ሰው፣ ቁጠኛ ሰው ብዙ እውቀት ከጥበብ ይለያል ነው። Mostly ቁጣ አትወድም። ጥበብ ቁጣና ንዴት፣ ብስጭት ኝኝኝኝኝኝ እያለ የሚያለቃቅስ ሰው አትወድም። ማማረርማ በጣም ጥሩ አይደለም። ማማረር ሲጀመርም አልተፈቀደልንም። ካልተሰጠን የተሰጠን ብዙ ነው። ትልቁ ጉዳይ ማየት ያለብን ካልተሰጠን የተሰጠን ይበዛል። ባለፈው አንድ ፖድካስት ጋር ያወራሁት አለ እና ሰዎች ከመኝታቸው ሲነሱ ቀናቸውን ማጨለም ይችላሉ፣ ቀናቸውን ማብራት ይችላሉ። ለምሳሌ ወይ ነጋ፣ ውይ ነጋ ደግሞ ኡፍ ምናምን ብሎ ከጀመረ ቀኑ ሁሉ ኡፍ ሲል ነው የሚውለው። No አመስግኖ በቃ ደስ ብሎት no። ምክንያቱም ጠዋት አይንሽ ነቃ፣ እንደተጨፈኑ ብዙ ሺዎች ሙተው አድረዋል በዛን ቀን። አይንሽ ስለተገለጠ ብቻ ማመስገን አለብሽ። ያን ጊዜ ጊዜሽ ይባረካል። እኔ ራሱ ትላንት የራሴን personal experience ለመናገር በጣም አስቸኳይ ስራዎች ነበሩኝ። So አንዴ ሄድኩኝና በጣም ሰው ሞልቷል እና ተመለስኩኝ። ዋ ዛሬ ያ ነገር መጋጠም የለበትም ብዬ አልፋ እግዚአብሔር እንደሄድኩኝ በቃ ጊዜን ባርክ ብዬ በቃ አመስግኜ ሄድኩኝ። ሲሄድ ግን ያለ ወትሮ ባዶ ባዶ ሆኖ ጠብቆኝ ብቻዬን ተስተናግጄ ወጣ እና ጊዜ ሁሉ ጥሩ ጊዜ ነበረ ቀኑ ሙሉ። እና ቀንሽን ማጨለምም ትችያለሽ፣ ማብራትም ትችያለሽ። እግዚአብሔር ደግሞ የሚያማረር ሰው አይወድም ነው። ሁሌ ኝኝኝ ማለት አይወድም። ስለ እጅሽ ማመስገን አለብሽ፣ ስለ ዓይንሽ ነው። ባለፈው የተናገርኩት ቦታ ባላስታውስም ቆጣሪ እዚህ ጋር ቢሆንና ለዓይንሽ ክፈይ ብትባይ ስንት ነው የምትከፍይው? ለአየር፣ ለኦክሲጅን፣ ኮቪድን ተመልከት፣ ስንት ሰው ለኦክሲጅን ተከፍሏል። ለጆሮሽ ክፈይ ብትባይ፣ ለእጅሽ፣ ለእግርሽ፣ ለጣትሽ፣ ለሆድሽ፣ ለምንሽ ክፈይ ብትባይ አትችይም። እና እግዚአብሔር በነፃ ሰጥቶሻል። ሰው ማመስገን፣ ለእጅሽ ማመስገን፣ ለእግርሽ ማመስገን፣ ለዓይንሽ ማመስገን፣ ለአፍንጫሽ ማመስገን ነው። ሰው ልጅ አዳምና ሔዋንን ብትመለከቻቸው እግዚአብሔር ሁሉንም ሰጥቷቸዋል። አንድ እንጨት ነው የከለከላቸው። ቢበሉት አያወፍራቸው፣ ባይበሉትም አያከሳቸው። እናም የሰይጣን ክፋቱ የተሰጣቸውን ብዙ ነገር እንዳያዩ አድርጎ ያልተሰጣቸውን አንዱን እያሳየ አማራሪ እንዲሆኑ አደረገ ነው።
ያ በጣም ትልቁ ደካማነት ነው። ስለዚህ ሁልጊዜ ካልተሰጠን የተሰጠን መብዛቱን አይተን በማመስገን ብቻ ብርሃኑን መጨመር እንችላለን። ብቻ ሙቀቱ አይደለ suck drain እያረገ ብርሃኑን እንትን LED እንዳያበራ ያደርገዋል። ለምን ሙቀቱ አሁንም እንደ ሙቀት ቁጣና ንዴት ነው። ያንን ከቀነሽ ግን light ኡ ይመጣል። ትክክለኛ light ይመጣል። ትክክለኛ light ይወርዳል ጭንቅላታችን ላይ። ስለዚህ እንግዲህ በዚህ መልኩ በአጭሩ ማየት ከተቻለ ጭንቅላትና አንጎልን ጥሩ ነው። ጭንቅላታችን ሁሌ ሰማይ ሰማይ ነው የሚያየው እኮ ተናግረናል። ሰማይ ነው። እግርሽ ደግሞ መሬት ነው ነካው። ሁለት ነው፣ ሁለት እግሮች ነው ያሉ። ልክ እንደ ስር ነው፣ መሬት ይነካል። So በእግርሽ የመሬት ኃይል ነው የሚገባው ያ energy። ይሄ ለምሳሌ መሬት ጥብቀት ናት፣ ጽናት ናት፣ ሴቴ ናት። መጥበቅ መጽናት ምናምን የምታገኙ እንትን ነው። So ለምሳሌ የመሬት ኃይል ሲዳከም፣ አጥንት ሲሳሳ፣ ስትደካከሚ ሆኖ በባዶ እግርሽ 26 ደቂቃ አሪፍ ነው። እኔ 26ን ስለምወደው 26 minute ሰዎች በባዶ እግራቸው ዝም ብሎ walk ማድረግ ከቻሉ የ excess ፕሮቶኑ ወደ ታች መሬት ትሸከምላቸዋለች እና ኤሌክትሮን ትሰጣቸዋለች። So ጤነኛ ይሆናሉ። በአጠቃላይ በሽታ ምናምን ሰውነት ይዛል ሲል ቀጥታ በጫማሽን አውልቀሽ ትንሽ እና 26 ደቂቃ አሪፍ ነው። በጣም ስንፋሽን 26 በጣም ወሳኝ ቁጥር ነው። Anyways እዛ ውስጥ ባንገባም ግን ጭንቅላትን ስናይ ከላይ ስላለ ከላይ ከሆነ ደግሞ ላይኛውን ዓለም መምሰል ግድ አለበት። ይሄኛው ታችኛውን መምሰል አለበት። እንዴት ይመስላል? አሁን ስለ እግር አናነሳም፣ ስለ ራስ ስለሆነ ሰው ራሱ ተፈጥሮ ነው። ሁሉም ተፈጥሮ ይነበብበታል። ሰማይና ምድር የተያያዙበት ፍጥረት ሰው ብቻ ነው። መላእክት ብታያቸው ሰማያውያን ናቸው። እንስሳት አራዊት ብታይ ምድራውያን ናቸው። ሰው ግን ሰማያዊና ምድራዊ ብቸኛ ፍጡር ነው። ሰው ሰማይና ምድር ላይሽ ላይ መኖር አለበት እንጂ ዝም ብለሽ አይደለሽም ነው። ቅድም እንዳልነው ስር ምናምን ምናምን ብለን እንዳነሳ ነው። So በዚህ የስነ ፍጥረቱ ትምህርት ምንድን ነው? እግዚአብሔር አጽናፈ ዓለምን ሰው ላይ ገለበጠ ነው። አጽናፈ ሰማይ፣ አጽናፍ በእርግጥ ዳርቻ ማለት ነው። ግን በቃ ሰማይና ምድርን ሰው ላይ ገልብጦታል ነው። ሰው ማለት ወ ነው እንላለን እኛ። ስድስተኛው 6D የምንለው አለ። ስድስተኛው ልኬት ወ ፊደል ናት። ዋዌ ወ ስድስተኛ ፊደል ናት። አበገደ ሀወ ወናት። ሰው በስድስተኛው ዕለት መጥቶ ሰማይና ምድርን እንደ ወ ሆኖ ተገናኝቶበታል ነው። Okay፣ መጀመሪያ በስነ ፍጥረቱ ትምህርት ሰባቱ ሰማያት ይባላል። በተለያዩ ቤተ እምነቶች ይኖራል። ሰባቱ ሰማያት ከምን ተፈጠሩ? ከእሳት። ከእሳት ሙቀቱን ትቶ በብርሃኑ እግዚአብሔር ፈጠራቸው። Okay፣ ሰባት ሰማያት የብርሃን ሰማያት አድርገሽ አስቢ። ቀጥሎ ከባቢ አየር በስነ ፍጥረቱ ትምህርት ባቢል ይባላል። ቀጥሎ ውሃ፣ የጠፈር ውሃና ምድር አለች። So pattern ኑ እሳት፣ ነፋስ፣ ውሃ፣ መሬት። ይሄ pattern ነው አይደል? So አንቺ ላይ ፈልጊው ነው ይሄንን ሩቅ ሳትሄጂ። ስለዚህ እሳት አለ። እንደ ሰባቱ ሰማያት ሰባት portals አሉ። ድልት ነው የምንላቸው በእኛ ደጃፎች፣ ሁለት አይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አፍ በእሳት ባህሪ። ከዛ ደረትሽ ላይ ስትወርጂ ደግሞ አየር ነው ሳምባሽ ላይ ባቢል። ከዛ ውሃ እንዳለ ሆድ ዕቃሽ ምሎ ኩላሊት area ሽ በውሃ ባህሪ ይመራል። ከወገብ በታችሽ መሬት አለ ነው። Okay፣ አሁን ይህን ካየን brain ኣችን ጋር ብቻ እንምጣ፣ ምንም ውስጥ ሳንገባ ማለት ነው። ቅድም እንዳልኩት ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች ስለሚል በሰው ልጅ ፊት ላይ እነዚህ ሰባቱ ቀዳዳዎች ካሉ ሰባቱ ቀዳዳዎች ደግሞ ሰባቱ ብሩሃን አካላትን ይወክላሉ። የሚታዩ ናቸው። የሚታዩ የተለዩ ነገሮች አሉ። ፀሐይ፣ ጨረቃ፣ ከዛ አምስቱ ፕላኔቶች ሜርኩሪ በእኛ ቋንቋ በግዕዙ አጣርድ፣ ቪነስ ዝሁራ፣ መሪህ ማርስ፣ መሽተሪ ጁፒተር፣ ዙሃል ሳተርን። ለዚህ ሰባቱ ዕለታትን የሚወክሉ ብሩሃን አካላት ናቸው። ምሳሌ እሁድ Sunday፣ ሰኞ Monday እንደምንለው፣ የፀሐይ ጨረቃ እንደምንለው ሰባቱ ነገሮች ነው። ሰባቱ የፊታችን ህዋሳት ላይ ያርፋሉ። ለምሳሌ እሁድ፣ ሰኞ ቀኝ አይን ነው መጀመሪያ የሚቀድመው። አዎ ቀኝ የስነ ፍጥረቱ የጥበብ ትምህርት እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜን ይወክላል። በእነዚህ ላይ ደግሞ የሚገዙ Or የሚሰለጥኑ ሰባት ብሩሃን አካላት አሉ። ፀሐይ፣ ጨረቃና አምስቱ ፕላኔቶች። So ሁለቱ አይኖች እንደ ፀሐይና እንደ ጨረቃ ናቸው። በጣም ጥልቅ ትምህርት ነው ይሄ። ለተማሪዎቼ ቢያንስ 3 ሰዓት ትምህርት ነው ይሄ ብቻውን። ይሄ ለምን በፀሐይ ተመሰለ? ይሄ ለምን በጨረቃ ተመሰለ? ይሄ ነጸብራቅ ነው፣ ይሄ ብርሃን ነው። ወንዴና ሴቴ ማለት ነው። ፀሐይ ወንዴ ነው። ከላይ ያሉት ከፍ ያሉት በወንዴ ይወከላሉ ሰጪዎቹ፣ ተቀባዮቹ በሴቴ ይመሰላል። ለምሳሌ ሄኖክ የላይኛውን ውሃ ወንዴ ውሃ ያደርገዋል፣ ታችኛው ሴቴ። ፀሐይ በአብዛኛው በወንዴ ነው፣ ጨረቃ በሴቴ ነው የምትጠራው። የፀሐይን ብርሃን ነው የምትቀበለው። ከጽንስ ሂደት ጋር ይያያዛል። ለምሳሌ ከላይ የሚወርደው ዝናብ ወንዴ ነው፣ የወንድ ዘርን ይወክላል። ምድር ደግሞ ሴቴ ናት፣ ያን ዘር ትጠጣለች፣ አዝርዕት፣ አትክልት፣ እጽዋት ይፋፋሉ እና ፀሐይ ጨረቃን ይወክላሉ። ማክሰኞ ግን የሚወክለው መሪህ ወይም ማርስን ነው። ረቡዕ የሚወክለው ግራ ጆሮ እዝን ዘጸጋም ሜርኩሪን ወይም ማጣርድን ነው። ይሄ አንፍ ዘየማን የሚባለው ቀኝ አፍንጫ ደግሞ ከመሽተሪ ወይም ጁፒተር ጋር ይያያዛል። በጣም ትልቅ ትርጉም አለው። ግራው ደግሞ አንፍ ዘጸጋም ከቪነስ ጋር ወይም ከአርብ ወይም ከዝሁራ ጋር ይያያዛል። አፍ ሳተርን ነው፣ ይሄ ቀለበታማው አፋችን እና ሰባቱም ጉዳዮች ግን አሉበት ነው እግዚአብሔር ሲሰራ እና እያንዳንዱ ግን ኮድ ነው። ይሄ ይሄ ነው፣ ይሄ ይሄ function ኣቸው ብዙ ናቸው እና ይሄ ትንሽ ከፍ ወዳለው ትምህርት ሲጓዝ ነው ሰው ይሄን ትምህርት ሊማር የሚችለው እንጂ ግራ ያጋባል። ግን ዋናው እንደዚህ ነው። So ምንድን ነው በ astrophysicist ኦች፣ በ neurologist ኦች፣ neurosurgeon ኦች የተጠኑ ጥናቶች ግን በቅርቡ የተገኙት ለምሳሌ አንጎል ወደ 86 ቢሊዮን የነርቭ ሴሎች አሉት አይደለ? Okay፣ በሚታየው universe ላይ ደግሞ ወደ 200 ቢሊዮን ጋላክሲዎች አሉ። ማነጻጸር ትችያለሽ ነው። Universe ነው ሰው ማለት ነው። Yeah፣ ይሄ እንግዲህ ቅድም ወደ 100 trillions የሚጠጉ ግንኙነቶች አሉ። በጣም ድሮች አሉ። ይሄን ደግሞ ወደ ሰማይም ብትሄጂ ጋላክሲዎች አሉ። ተነጥለው ያሉ ጋላክሲዎች ቢሆኑም አብዛኞቹ ግን አብረው ያሉ ጋላክሲዎች ናቸው፣ በስበት ኃይል የሚሳሳቡ ማለት ነው። በ astronomy ው እንግዲህ galaxy cluster እንላቸዋለን ወይም super clusters አሉ፣ ልዕለ cluster ኦች እና እነዚህ ሁሉ እንደ cosmic web በያቸው በ filament በሚባሉ ድሮች የተጠላለፉ ናቸው። Just brain ናቸው። ይህ በቅርቡ የተጠኑ በ astrophysicist ኦች እና neurosurgeon ኦች የተጠኑ ጥናቶች ናቸው። ሌላ በጣም የሚገርመው brain እና ጋላክሲ ሲነጻጸር እዛ dark matter አለው። አሁን ጋላክሲ ብለሽ ብታስቢ እና brain ብለሽ ብታስቢ ለምሳሌ brain ኣችን ወደ 75% ውሃ ነው አይደለ? እና በትሪሊየን የሚቆጠሩ ግንኙነቶች ይፈጥራል። ወደ ላይ ብትወጪም ደግሞ ጋላክሲ 100% ብታስቢ ወደ 68% ኡ dark energy ነው። ይሄ 70 ያ 68 almost ተቀራራቢ ነው። እና ሁሉም ነገር ከጉልበትና ከንጥረ ነገር ተሰርተዋል። ከ energy አለው፣ እኛም energy አለ። ጉልበት ነው ጉልበት ነው፣ matter matter ነው፣ የምናውቀው ነገር ነው። ስለዚህ የሚታይ ብቻ ሳይሆን የማይታይም ኃይል አለው። ለምሳሌ ስበት አለ አይደል? አታዩም። Electromagnetism አለ፣ እዚህም አለ፣ እዛም አለ። More ይሄ ደግሞ ነፍስ ምናምን የሚባለው ነገር ይቀዳበታልና ሁሉም የብርሃን አውታረ መረብ ያለው ነው። ያሰናሰለ ያዋሃደ ያያያዘ በመሆኑ ሰው ራሱ በቁሙ universe ሆኖ ታየዋለሽ። ልክ እንደ 12ቱ ይሄ ሰባቱን ዕለታት ይወክላል። ከዛ 12 ቦታዎች area ዎች አሉን እግዚአብሔር ሲሰጣ ሰባት ኃይል ቦታዎች አሉ። በእያንዳንዱ በፊደል ይወከላል። 12 ቦታዎች አሉ። እነዚህ ደግሞ zodiac ናቸው። 12 ወሮች ናቸው። ይሄ ሀመል ነው፣ ጭንቅላት ላይ ነው። ሀመል በጉ ነው፣ Aries። ግን እያንዳንዱ እጅ የራሱ ኩላሊት የራሱ ነም። ይሄ በጣም ሰፊ ነገር ነው። ይሄ እነዚህ astronomy ውን ለምናስተምራቸው ተማሪዎች ነው ልንሰጥ የምንችለው። ይሄ ሚዲያ ብዙ አይነት ነው። እንደ ጣት ነው የሚያየው። ታች አለ፣ ከፍ አለ። ከፍ ያለ ነገር እንትን ደረጃውን ይዘሽ ካልወጣሽ ሊከብድ ይችላል እንጂ 12ቱ center ኦች 12ቱ ናቸው። እያንዳንዱ ግን ዝም ብሎ አይደለም እግዚአብሔር ያስቀመጠው። ምንድን ነው መሰለሽ የሚወርድ ውሃ በቃ ይሄ እንደው ለተመልካቾች በጣም ደስ ይለኛል። የሚወርድ ውሃ በጣም ደስ የሚል ኩልል ብሎ የሚወርድን ውሃ ጥሩ ሆኖ ውሃው ጥሩ ሆኖ ግን መንገድ የሚወርድበት ቱቦ ከተደፈነ አሸዋው፣ ጠጠር፣ ቆሻሻ ምናምን ካለው ያቆመዋል፣ በጣም ጥሩ።
ማለፍ አይችልም።
እነዚህ ማለት ብርሃን የሚወርድባቸው የሚወጣባቸው ቦታዎች በተቻለሽ አቅም ማጽዳት አለብሽ።
ያን ጊዜ ንጹህ ብርሃን ነው ከሰማይ የሚወርደው። አሁን ቂም፣ በቀል፣ ጥላቻ አንድ አሸዋ ማለት ነው፣ ጠጠር ነው። Light ኡን እንትን ያጠፋብሻል። So ጠጠር እንትን ካለ ውሃ አይወርድም አይደለ? So ረቂቅ ዓለም በህልምሽም አታዩም እንኳን በሆንሽ ቀርቶ። ይሄ ግን ጽድት ካለ፣ ኩልል ካለ፣ ንጹህ ከሆነ እንዴት አድርጎ ያ ብርሃን እንደሚወጣበት እንደሚገባበት ሌላ ዓለም ነው። ሌላ ሰው ራሱን ችሎ አጽናፈ ሰማይ ወምድር ነው በቃ ምድራዊነት። እና በጣም ቅዱስ ነገር እኮ እንዴት ሰው፣ እኔ በጣም ማዝነው ሰው ሰው እንዴት ሊጠላ ይችላል? ሰው ሰው እንዴት መጥፎ ነገር ሊያደርግ? ሰው ማለት የእግዚአብሔር መቅደስ ነው። እዚህ ደረጃ ስትደርሺ ሰውን እኩል ታከብሬዋለሽ። ይሄን ትምህርት ካልተማርሽ አታከብሪው። የአንዱ ጭቃ ከሌላው ጭቃ አይለይም ነው። እዚህ ስገቢ ሁሉም እኩል ነው የሚለው ላይ መንፈስ ላይ ትደርሻለሽ። ሰው የሚባለው ይገዝፍብሻል። በቃ ሌላ እንትን ውስጥ አትገቢም። እና ይሄ ትልቅ ጉዳይ ነው። በቃ ተፈጥሮዬ አልፋ እግዚአብሔር ሰርቶኛል። በቃ እና እዚህ ላይ ስትደርሺ በቃ እንደ ዳዊት ትሆን፣ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ለምሳሌ እኔ አሁን ጠዋት ከእንቅልፌ ስነቃ መጀመሪያ entertain ማድረገው ሰውነቴን ነው። ጣቴ፣ መዳፌ ነው። በጣም ያስደንቁኛል። ልቤ፣ ኩላሊቴ፣ brain ኤ፣ አይኔ፣ አፍንጫ፣ ኮዱ ምኑ፣ እነዚህ 12ቱ zodiac፣ ሰባቱ ኃይሎች፣ እነዚህ just ላይ በቃ የእግዚአብሔር ድንቅ ስራ። እኔ ዝንጀሮ አይደለም፣ ከዝንጀሮ አልመጣም። እኔ አልፋ እግዚአብሔር የሰራኝ የከበርኩ ፍጥረት ነኝ። እና በጣም የሚያስቅሽ እንደዚህ አይነት ረቀቅ ያለ እውቀት ሰይጣን ብዙ ጊዜ ሰው እንዳያይ በጣም ይፈልጋል፣ ይሸፍነዋል። ሚንጫጩለትም በዙ አሉ። ሰው ግን ከዝንጀሮ መጣ ለሚለው ትምህርት ብር ከፍሎ ልጆቹን ያስተምራል። በጣም ብር ከስክሶ ያስተምራል። እንዲህ አይነት ላይ ደግሞ እንትን ይላል። አየሽ፣ ዓለሙ በጣም ጭልም ያለ ነው። ይሄ ብርሃን ሲበራ ብቻ ነው ተፈጥሮሽን ልትረጂና እግዚአብሔርን ሁሌ ልታከብሪው የምትችይው። ኃጢአትም ልትሰሪ አትችይም ነው። ሰውነትሽ መቅደስ መሆኑን ስለምታውቂው እንዴት አክብረሽ እንደምትይዥው በጣም ታከብሬዋለሽ። በቃ ትጠነቀቂለታለሽ፣ ትወጂዋለሽ። ራስን መውደድ ይፈቀዳል፣ ይፈቀዳል። ራስ ወዳድነት ነው የማይፈቀደው። ባልንጀራን እንደ ራስ አድርገህ ውደድ ይላል አይደለ? በቃ ራስሽን መውደድ አለብሽ። ራስ ወዳድነት ጥሩ አይደለም። ይሄ ሌላ ጉዳይ ነው። ራስሽን መውደድ ስትጀምሪ ጣትሽ ራሱ ይታዘዝሻል። ዓይንሽ፣ አፍንጫሽ ላንቺ ነው። ምንም ምንም ብሎ እንትን ይሄ ጠጠር አሸዋ አይኖርም። ምድራዊ ነገር እንኳን ብትፈልጊ ተራው ብር፣ ሀብት፣ ሰው እዚህ ነጭ ላብ ደም እንትን እስኪል የሚያደርገኝ ሁሉ flow ነው ይመጣል። ብዙ ጉዳይ የለም።
ይመጣል። ሰው ብዙ የሚያስጨንቀው የኑሮ ውጣ ውረድ።
በፍጹም እንኳን ይሄ ምድራዊው ሰማያዊ ይመጣል። ሰሎሞን ለምሳሌ ጥበብ ፈለገ አይደለም? በቃ እንደውም ካንተ ሰው እንዳንተ እንደውም እንዳይሆን አድርጌ ሀብቱንም ሰጥቻለሁ ይላል አልፋ እግዚአብሔር። ተረድተሸዋል። አየሽ፣ የእሱ መቅደስ መሆንሽን ስለምታቂ ይሄ ምድራዊ ኮተቱ የምትዩ ቤት፣ መኪና፣ ምንትስ ብጥርስ ልጆቼ እንድል ይሄ የሌላ ጉዳይ ነው። መንግስቱን ጽድቁን ፈልጉ፣ ሌላው ይጨመርላቸዋል። ይሄንን pattern ስትረጂ ብቻ የሚሆን ነው። አሊያ ደም ተፍተሽ ነው ገንዘብ የምታገኘው። ልፋት ነው እና በረከት የለውም። Blessing ሳይሆን የልፋት ጥረህ ግረህ ብላ ነው። ይሄ ግን አይደለም። So ይሄን ሰዎች ማወቅ ግዴታቸው ነው። ሰው ማለት ትርጉሙ የሚገባሽ እዚህ ደረጃ ላይ ስትደርሽ ነው። ይሄን ለማለት እወዳለሁ።